ጎህ ሲቀድ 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 ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈርፍልናል። ጎህ ሲቀድ ሲቀድ ሲቀድ። እንግዲህ Ethiopian Airlines እዚህ ጋር እንዲደርስ ያደረጉት ብዙ ነገሮች፣ እኔ ጥቂቱን የጠቀስኩት ቢኖሩም እኔ ማተኮር የፈለግኩት ቀድሜ እንዳልኩት እንዴት የእሱ corporate culture እዚህ ጋር እንዲደርስ እንዳደረገው ለመናገር እፈልጋለሁ። ነገር ግን ከመሄዳችንና በዚህ ጉዳይ ከመነጋገራችን በፊት አንድ ነገር ማስረዳት እፈልጋለሁ። አንደኛው ምንድን ነው? Ethiopian Airlines እንደ ሌሎቹ company ዎች በኢትዮጵያ ባህል ውስጥ ያለ ድርጅት ነው። ሁለተኛ ነገር Ethiopian Airlines ሌሎቹ company ዎች እንደሚያደርጉት ሁሉ የሚቀጥረው ከዚሁ ከኢትዮጵያ population ነው። ስለዚህ ለምንድን ነው ሌሎች company ዎች ልክ እንደ Ethiopian Airlines multinational ሆኖ successful የማይሆኑት የሚለው ጥያቄ መጠየቅ አለበት። ይሄ ምን ያስታውሰኛል? በሀገራችን አባባል አንድ የሚባል ነገር አለ። ከሞኝ ደጅ ሞፈር ይቆረጣል እንደሚባለው። ምክንያቱም Ethiopian Airlines ደጅ ያለ ነው። በራሳችን አገር ውስጥ፣ በራሳችን ባህል ውስጥ፣ በራሳችን system ውስጥ ያለ ድርጅት ነው። ሌሎች ከሱ መማር የለባቸውም። እኛ ነን መጀመሪያ ከዚህ ድርጅት ተምረን ሌሎች ብዙ እሱን የሚመስሉ Ethiopian Airlines ን የሚያስንቁ ሁሉ በሌሎች ኢንዱስትሪዎች እንዲኖሩ ማድረግ ያለብን። Ethiopian Airlines የተለያዩ የባህል እሴቶች ወይም ደግሞ values አሉት፣ በ website ኡም ላይ አሉ። እኔ ግን ዛሬ ማተኮር የምፈልገው ሁለቱ ላይ ነው። የመጀመሪያው innovation ነው። ቀድሜ እንዳሳየኋችሁ በኮቪድ ጊዜ innovation value ስለነበረ እንዴት አድርገው በዛ አጣብቂኝ በሆነ አስቸጋሪ በሆነ ወቅት ላይ innovation ባህላቸው ስለሆነ እንዴት innovate እና create እንዳደረጉ ተነጋግረናል። ሁለተኛው customer service ነው። Customer service ን ትንሽ break down ላደርገው ፈልጋለሁ። እሱም ላይ ሁለት ነገሮች መጥቀስ ፈልጋለሁ። አንደኛው በጊዜ መገኘት ወይም promptness ይባላል። በጊዜ ነገሮችን እንደተባለው promise እንደተገባው መስራት። Ethiopian Airlines በዚህ የታወቀ ነው። በነገራችን ላይ ይሄ ባህሉ ሆኖ prompt ሆኖ የመስራት ነገር ዝም ብሎ የተገኘ ነገር አይደለም። Ethiopian Airlines በሰራተኞቹ ላይ የቀረጸው ነገር ነው። ለምሳሌ Ethiopian Airlines በተለይ አዲስ የሚቀጠሩ ሰራተኞቹን ሰዓት እንዲያከብሩ ያስገድዳል። በር ላይ ቆመው አርፍዶ የመጣ ይመለሳል። ይሄ እንግዲህ የሚያሳየው ምንድን ነው? አንድ ሰው በ promptness የማያምን ከሆነ፣ በዚህ value የማያምን ከሆነ ምንድን ነው የሚሆነው? Either ራሳቸውን አስተካክለው ይህንን value ዋቸው ያደርጋሉ ወይም ደግሞ quit አድርገው Ethiopian Airlines ለቀው ይሄዳሉ። ምክንያቱም Ethiopian Airlines ከታገሰ one bad apple ሁሉን ነገር ሊያበለሻሽ ስለሚችል ያን ባህላቸውን ለመጠበቅ seriously ማርፈድ ነውር እንዲሆን አድርገዋል። ሁለተኛው ደግሞ cleanliness፣ ለምሳሌ cleanliness ም ሲሆን ዝም ብሎ አይደለም። ዛሬ የምናየው Ethiopian Airlines ውስጥ የምናየው ጽዳት ካለባበስ ጀምሮ የ office ኣቸው ጽዳት ዝም ብሎ የመጣ አይደለም። ሰርተውት ነው እዚህ ጋር ያደረሱት። ለምሳሌ ኮሌታቸው check ይደረጋል። ካልሲያቸው check ይደረጋል። ጫማቸው መጠረጉ አለመጠረጉ check ይደረጋል። ስታንዳርዱን የማይጠበቅ ከሆነ አንድ ሰው ይመለሳል። ምን ለማለት ፈልጌ ነው? Value መኖሩ ዋጋ የለውም። ማንም value ዎች website ኡ ላይ ሊለጥፍ ይችላል። የ employee documentation ላይ ሊለጥፍ ይችላል። Leader ኦቹ ሊያወሩት ይችላሉ። ወሳኝ የሆነው ነገር እነኛ value ዎች እየተተገበሩ ነው ወይ? መተግበር ብቻ አይደለም፣ እየተኮተኮቱ እየታረሙ እንዲቀጥሉ ይደረጋሉ ወይ? እነኛ እንደዛ ካልተደረገ ግን አንድ ባህል ራሱን መጠበቅ አይችልም። ራሱን clean እያደረገ ሪፎርም እያደረገ መቀጠል አይችልም። በነገራችን ላይ ሁሌ ስለ promptness ስናገር ብዙ ሰዎች ይሄ የ Western ባህል ነው ይሉኛል። ግን በጣም miss የሚያደርጉት ነገር ምንድን ነው? ኢትዮጵያ በጣም ancient የሆነች አገር ነች። እነኚህ አሁን Western የምንላቸው ሀገሮች ከኢትዮጵያ በኋላ ብዙዎቹ የተመሰረቱ ናቸው። አሁንም ድረስ ብትመለከቱ ትምህርት ቤቶች፣ የእምነት ተቋማት ብትመለከቱ በተባለው ሰዓት ነው። ተማሪ በሰዓቱ ካልመጣ አስተማሪ ወይም ዳይሬክተሩ ሊገርፈው ይችላል።
የእምነት ተቋማትን በሰዓቱ ጸሎት በሚደረግበት ጊዜ ደውላቸውን መደወላቸው ወይም ደግሞ መጸለያቸውን አያቋርጡም። ለምንድን ነው social life ላይ እና ስራ ላይ ሲሆን ሰዓት የማይከበረው? ምክንያቱ ደግሞ ምንድን ነው? አይ እኛ western አይደለን። No, no, no፣ no። ኢትዮጵያ ብዙዎቹ የ western ሀገሮች ሳይመሰረቱ በፊት ሰዓት ማክበርን በትምህርት ቤቶቿ፣ በእምነት ተቋማቶች ላይ የዘረጋች ነች። ስለዚህ ምንም ምክንያት በማድረግ፣ ምክንያቱም አንድ ነገር መታወቅ አለበት። ሰዓት tick tick እያደረገ የሚሄድ ከእንደገና መልሰን የማናገኘው ነገር ነው። ሰዓትን በአግባቡ ካልያዝን ወደ ምንፈልገው ደረጃ economic development መምጣት አይቻልም። Ethiopian Airlines ይሄንን understand ስላደረገ በተለይ በ airlines industry promptness ከሌለ ቢዝነስ የለም። በመጨረሻም እንግዲህ ምን ማለት ነው የምፈልገው፣ የአንድ company corporate culture እንዴት ወሳኝ እንደሆነ፣ አንድ company በጣም unlimited የሆነ ፋይናንስን ቢኖረው፣ A players የሆኑ ሰዎች ቢኖሩትም፣ latest technology ቢኖሩትም፣ ባህሉ ግን right environment ፈጥሮ እነኚህ advantage ኦቹን መጠቀም ካልቻለ አንድ company successful አይሆንም። Ethiopian Airlines ሌሎቹ advantage ኦቹን በደንብ መጠቀም የቻለው፣ leverage ማድረግ የቻለው right environment መፍጠር ስለቻለ ነው። ባህሉ፣ corporate culture ኡ ለዛ የሚመች ስለሆነ ነው። ይህ ማለት ግን ሁሉም ኢትዮጵያ ውስጥ ያሉ company ዎች ልክ እንደ Ethiopian Airlines ያለ ባህል ይኑራቸው አይደለም። እያንዳንዱ company የራሱ የሆነ unique, vibrant, robust የሆነ ባህል ሊኖረው ይገባል። ይህም ባህሉ የሚነሳው አንደኛ ከ mission ኑን advance ማድረግ የሚችል ባህል፣ ራዕዩን protect የሚያደርግ፣ ራዕዩን ወደ ተግባር መቀየር የሚችል ባህል፣ እንደዚሁም ደግሞ ከ company ው brand ጋር align ማድረግ የሚችል ባህል culture ነው መሆን ያለበት። እናንተም እንግዲህ እንደ mission ኣችሁ፣ እንደ vision ኣችሁ፣ እንደ brand ኣችሁ unique የሆነ፣ vibrant, robust የሆነ ባህል መፍጠር ከፈለጋችሁ እና ከኛ ጋር አብሮ መስራት ከፈለጋችሁ reach out አድርጉ። በጣም ደስ ይለናል አብረናችሁ ለመስራት። በተረፈ ደግሞ ምንድነው hope የማደርገው፣ ወደፊት አሁንም Ethiopian Airlines ውስጥ በአመራር ላይ ያሉ ሊሆኑ ይችላሉ፣ ወይም ከዚህ በፊት የነበሩ እዚህ show ላይ ጋብዣቸው ይሄ አሁን ያነሳነውንም ሆነ ሌሎችንም Ethiopian Airlines Ethiopian Airlines ያደረገው፣ ከአፍሪካ number one፣ ከዓለም ደግሞ one of the top airlines ያደረጋቸውን፣ እንዲደርስ ያደረጉትን ነገሮች እዚህ አምጥቼ interview በማድረግ እናንተም lesson እንድትወስዱ ማድረጌ አይቀርም። በተረፈ እንግዲህ like ካላደረጋችሁ like አድርጉ፣ subscribe ካላደረጋችሁ subscribe አድርጉ። ስላዳመጣችሁ አመሰግናለሁ።